ሽብርተኛው ህወሓት ሀገር የማፍረስ እቅዱን እውን ለማድረግ ባለፉት 3 አስርት ዓመታት ህዝብን ከህዝብ በማጋጨት ጭምር በርካታ እኩይ ተግባራትን ሲፈጽም ቆይተዋል። የለውጡ መምጣት የሽብር ቡድኑን ሀገር የማፍረስ ህልም የሚያኮላሽ መሆኑን ስለተረዳም የሉዓላዊነት መገለጫ በሆነው የሀገር መከላከያ ሰራዊት ላይ ያልታሰበ ጥቃት በመፈጸም ከሃዲነቱን አስመስክሯል። ሰራዊቱ ብሔር የለውም ያሉት በሀገር መከላከያ ሚኒስቴር የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጀነራል ሹማ አብደታ፣ ሰራዊቱ ባላሰበው ሁኔታ ወገኔ በሚለው አካል የተፈጸመበት ጭካኔ እጅግ ዘግናኝ እንደነበር ያስታውሳሉ።
የሰሜን ዕዝ የሰራዊት አባላት አብሮ በሚተኛው ጓደኛ ሲረሸን፣ ሲወጋና ሲሞት፣ ራቆቱ ሬሳው ሜዳ ላይ ሲቀር፣ ከዛ ውጪ ደግሞ ሰራዊቱ አሰልፎ ወደ አስፋልት አስገድዶ በመሳሪያ በሲኖትራክ ሲሄዱበትና ሲጨፈልቁ፣ ሬሳው ራቆቱ ሜዳ ላይ ቀርቶ ሰው ሲጨፍርበት፣ ከዚህ በላይ የሚዘገንን ነገር የለም።
የሽብር ቡድኑን ሀገር የመበተን ዓላማ ለማክሸፍ ወጣቱ ትውልድ ሰራዊቱን ለማጠናከር እያደረገ ያለው ተሳትፎ የሰራዊቱን ግዳጅ የመፈጸም አቅም ወደ ላቀ ደረጃ እያደረሰው መሆኑንም ጀነራል መኮንኑ አስረድተዋል።
ጁንታው አሁንም በሰላማዊ መንገድ ለውጡን ተቀላቅሎ መሄድ ሲገባው አሁን ደግሞ አገራችንን ለመበተን እና ስርዓት አልበኝነት እንዲስፋፋ፣ መንግስት እንዳይኖር፣ እንደ ሌሎች አገሮች እነ ሶሪያ፣ እንደነ የማን፣ እንደነ ሌሎች አገሮች እንዲሆን ሊያደርግ የተነሳ ኃይል ከመሆኑ ጋር ተያይዞ ወጣቱ ትውልድ ታጥቀን ከሌሎች የሰራዊት አባላት ጋር ሆነን ለውጡን የማስቀጠልና አገርን ሕዝብን ከብተና ማዳን አለብን ብሎ ታግሎ የገባ ኃይል በስፋት ስላለ አቅሙን የመገንባት፣ የማሰልጠን፣ የመዋሃድ ስራችን በሚገባ ከሰራን፣ በሚገጥሙን ግዳጆችን መሰረት በማድረግ እያጠናከርን ከሄድን እንደ አገርም ከውጭም ይሁን ከውስጥ ሊመጡ የሚችሉ ትንኮሳዎች ከምንም ጊዜ በላይ ልንሰራ የምንችልበት ደረጃ ላይ ነው ያለነው።
ህብረተሰቡ ጥቃቱ ከተፈጸመበት ጊዜ ጀምሮ ለሰራዊቱ እያደረገ ያለው ድጋፍ የሰራዊቱን ሞራልና ብቃት ከማሳደግ አንጻር ከፍተኛ አስተዋጽኦ እያበረከተ መሆኑን ሜጀር ጀነራል ሹማ ተናግረዋል።
በእውነቱ ከሆነ ሰራዊት ስለተዋጋ ብቻ አያሸንፍም፣ ስለታጠቀ ብቻ አያሸንፍም። ከትጥቃችንና ከብዛታችን በላይ ህብረተሰባችን አገሬ መበተን የለበትም፣ ሰላም እንፈልጋለን ከሚል ተነስቶ ዘመድ አዝማዱ ልጆቹን አነሳስቶ ከጎናችን እንዲሰለፉ በማድረጉ ለእኛ የበለጠ ሞራል እና ስንቅ ነው የሆነልንና ሰራዊታችንም በሚያነሳበት ጊዜ በከፍተኛ ሁኔታ እልህ እንዲይዘው ያደረገበት ነው ያለውና ይሄም ትልቅ ምስጋና የሚገባው ህዝብ ነው።
ሚሊሻው፣ የየክልሉ ልዩ ኃይልና ወጣቱም በአውደ ውጊያዎች በቀጥታ በመሳተፍ እያበረከቱት ያለው አስተዋጽኦ ከፍተኛ በመሆኑ የዚህ አይነቱ ተሳትፎ እስከ መጨረሻው ተጠናክሮ እንዲቀጥል ጀነራል መኮንኑ ጥሪያቸውን አስተላልፈዋል።
ሚኒሻው፣ ወጣቱ ጁንታ በሚያልፍበት አካባቢ እየፈጸመ ያለው ተጋድሎ፣ ሰራዊቱ ሲዋጋ ወደ ተራራ ውሃ ያወጣል፣ ቀለብ ያደርሳል፣ ተተኳሽ ያደርሳል፣ ቁስለኛን ያነሳል፣ ሁሉም ነገር የሚያደርግበት ሁኔታ ነው በተግባር ያየሁት። ከዛ የቀረው ደግሞ ከሰራዊት ጋር ተቀላቅሎ ቦታ ይዞ የሚዋጋ፣ የሚቆስል፣ መስዋዕትነት የሚከፍሉ የሚኒሻ አባላትም ሌሎች የጸጥታ ኃይሎች አሉ። ስለዚህ ከዚህ አንጻር ህዝቡ እያደረገ ያለውን ነገር የበለጠ በአጭር ጊዜ ጁንታ ላይ ድል እንድናመጣ የሚያደርጉ እንቅስቃሴዎች ስለሆነ በህዝባችን እየተካሄደ ያለ፣ አሁንም ሁሉም የህብረተሰብ ክፍል ትልቁ ጠላታችን ይህ ኃይል ስለሆነ ከዚህ አንጻር አሁንም የጀመረውን ጀግንነት እንዲቀጥል እና አሁንም ከጎናችን እንደቆመው እስከ መጨረሻ ድሉን በጋራ እንዲናበስር እንዲያደርጉ ጥሬን አቀርባለሁ።